ቅዱሳን በመጀመሪያ መከራ የሚቀበሉት ከማን ነው ካል እንግዲህ መመኘት ካለብን የእግዚአብሔርን ቃል ነው ማለት ነው። የሀገራችን ሊቅ ቅዱስ ያሬድን ብንጠቅሰው ከመላእክት ዜማ ተቀብሎ ከመጣ በኋላ ዋይ ዜማ ዘሰማዕኩ እምአርያም፣ ከአርያም ታላቅ ዜማ ሰማው። ልበ አምላክ ቅዱስ ዳዊትም መንክር እግዚአብሔር በላዕለ ቅዱሳኑ፣ እግዚአብሔር በቅዱሳኑ ላይ ድንቅ ነው በማለት ድንቅ የሆነው አምላክ በቅዱሳኑ ላይ ስራ እንደሚሰራ ተናግሯል ማለት ነው። የቅዱሳን ገድል ሕይወት በገድል የተሞላ ነው። ጌታችን በወንጌል በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ። ቤተክርስቲያን ጸሎት ያው እንደምናውቀው አቤቱ ሕዝብህን አድን ርስትህን ባርክ ነው። ሁልጊዜ ቤተክርስቲያን ለሕዝብም ለአሕዛብም ነው የምትጸልይ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምኜ አብን ወላዲ አስራጺ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም እንኳን ላጠይቆተ አካላት በስም በአካል በግብር ሶስት ብልም በባህሪ በሕልውና በአገዛዝ በስልጣን ይህን ዓለም በመፍጠር ኋላም በማሳለፍ አንድ አምላክ ብዬ በማመን በመታመን ረድኤተ እግዚአብሔርን አጋዥ ጥግ በማድረግ በሶስት ወገን ድንግል በምትሆን በእመቤታችን እናትነት አማላጅነት ረዳትነት በመተማመን ሕይወት የሚሰጠውን የእግዚአብሔርን ቃል ማሰማት እጀምራለሁ። በሶስት ወገን ድንግል አልኳት። ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ ድንግል ናትና በሶስት ወገን ድንግል አልኳት። ረድኤተ እግዚአብሔርን አጋዥ ወይም ጥግ ያደረግኩበት ምክንያት እግዚአብሔር አምላክን አጋዥ ሳያደርጉ እማር አስተምር፣ እጽፍ እደጉስ፣ አነብ ተረጉም ቢሉ አይቻልምና ስለዚህ ነው። ክብር ይግባውና ስሙ ይክበር ይመስገንና በልብ መታሰቡ በቃል መነገሩ በአንደበት መመስገኑ ከፍ ከፍ ይበልና ባህሪውን በባህሪው የሚሰውር አምላክ አንድም ጻድቃንን ቅዱሳንን በአስሩ ማዕረጋተ ቅዱሳን አጠናቆ ለነጽሮተ ስሉስ ቅዱስ አብቅቶ በክብር የሚሰውር አምላክ የቅዱስ ወንጌሉን ንባብ ከሚስጥር ለሁላችን ይግለጽልን። በአምላክነቱ እረፍትን፣ በሕልውናው ጥበቃን፣ በቸርነቱ ይቅርታን፣ በጸጋው ጽድቅን፣ በብርሃኑ ጸዳልን፣ በቃሉ መጽናትን፣ በእውቀቱ ማስተዋልን፣ በቁስሉ ፈውስን፣ በደሙ መንጻትን፣ በስቅለቱ ስርየትን፣ በሞቱ ሕይወትን፣ በትንሣኤው ድልን፣ በመገለጡ ክብርን የሰጠን የሚሰጠን የድንግል ማርያም ልጅ ስሙ ከፀሐይ መውጫ እስከ ፀሐይ መጥለቂያ በአራቱ የምድር ማዕዘን በምስራቅ፣ በምዕራብ፣ በሰሜንና በደቡብ እንዲሁም በሰማያውያን መላእክት በቅዱሳን የተመሰገነ ይሁን። ክቡራን ተመልካቾቻችን፣ ይህ አቴና ሚዲያ ነው። አቴና ሚዲያ ባለፈው ጊዜ ከመምህር ፋሲል ጋራ ከክፍል 1 እስከ ክፍል 3 በአስሩ ማዕረጋተ ቅዱሳን ላይ በክፍል 1 ንጽሐ ሥጋ፣ በክፍል 2 ንጽሐ ነፍስ፣ በክፍል 3 ንጽሐ ልቦና ይዘንላችሁ መቅረባችን ይታወቃል። እንደተማራችሁበት ግንዛቤም እንዳገኛችሁበት መንፈሳዊ ሕይወታችሁንም የተመለከታችሁበት መሆኑን ያስታውሷል። ዛሬ ደግሞ ይዤላችሁ የቀረብኩት የአስሩ ማዕረጋት ማጠቃለያውን ቅዱሳን ማን ማለት ነው? ቅዱሳኖች እነማን ናቸው? ቅዱሳን ይህን ኃላፊነት፣ ይህን ጸጋ፣ ይህን በረከት የተቀበሉት ከማን ነው የሚለውን እናያለን። የቅዱሳን ገድልና ሕይወት ለክርስቲያኖች የሕይወት ትምህርት ቤቶች ናቸው። የሕይወት አስተማሪዎች ናቸው። ሕይወታቸው አገባብና አወጣጣቸው አስተማሪ ነው። ስለዚህ ቤተክርስቲያን የቅዱሳት መጽሐፍት የቤተክርስቲያን መጽሐፍት ስለ ቅዱሳን ምን ይላል የሚለውን ከቅዱሳት መጽሐፍት እናያለን። የቅዱሳን ገድል ሕይወት በገድል የተሞላ ነው። ጌታችን በወንጌል በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ በማለት በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ ተናግሯል። ይህንን ቃል አብነት በማድረግ ቅዱሳን በመከራ አልፈዋል፣ በሰይፍ ተመትረዋል፣ በመጋዝ ተተርትረዋል፣ በእሳት ተቃጥለዋል፣ ተርበዋል፣ ተጠምተዋል፣ ታርዘዋል። እነርሱም ወንድሞች ሆይ የእምነታችን መፈተን ትዕግስት እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት በማለት ቅዱስ ያዕቆብ በምዕራፍ 1 ከቁጥር 2 እስከ 3 እንደተናገረ መከራውን በደስታ ነው የተቀበሉት። የተጋደሉትም እስከ ሞት ድረስ ነው። እስከ ሞት ድረስ የታመንክ ሁን የሕይወትንም አክሊል እሰጥሃለሁ እንዲል ራዕየ ዮሐንስ ምዕራፍ 2 ቁጥር 10። ቅዱሳን በመጀመሪያ መከራ የሚቀበሉት ከማን ነው ካል ቅዱሳን መከራ የሚቀበሉት ከተለያየ አቅጣጫ ነው። ይህንም እንደሚከተለው እናያለን። በመጀመሪያ ከፈቃደ ስጋቸው ነው። እንግዲህ እንደምታውቁት እንደምናውቀው አባቶቻችን እንዳስተማሩን ቅዱሳት መጽሐፍት እንደሚመሰክሩት በመንፈሳዊ ትልቁ ገድል ከፈቃደ ስጋ ጋር የሚደረገው ትግል ነው። ይኸውም ፈቃደ ስጋን ለፈቃደ ነፍስ ማስገዛት የሚፈጸመው በገድል ነው። ይህንን በተመለከተ ሐዋርያው ቅዱስ ጳውሎስ ነዋይ ኅሩይ ምርጥ ዕቃ የተባለው እንዲህ ይላል።
ነገር ግን እላለሁ በመንፈስ ተመላለሱ፣ ፈቃደ ነፍሳችሁን ስሩ ማለቱ ነው። የሥጋን ምኞት ከቶ አትፈጽሙ። ሥጋ በመንፈስ ወይም በነፍስ ላይ መንፈስም በሥጋ ላይ ይመኛልና እነዚህ እርስ በርሳቸው ይቀዋወማሉ ብሏል። በገላትያ ክርስቲያኖች በጻፈላቸው ምዕራፍ 5 ከቁጥር 16 እስከ 17። ከዚህም ጋር እንግዲህ በማያያዝ የመንፈስ ፍሬም አለ ማለት ነው። ይሄ የመንፈስ ፍሬ የተባለ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነትና ራስን መግዛት የመሳሰለው ነው። እንዲህ ይህን ያሉ እንደዚህ የተጻፉትን የሚከለክል ሕግ የለም። የክርስቶስ ኢየሱስ የሆኑትም ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ በማለት በብዙ ገድል ቅዱሳን ፈቃደ ስጋቸውን እንዳሸነፉ ተናግረዋል። ሐዋርያው ቅዱስ ጳውሎስ ለገላትያ ክርስቲያኖች በጻፈላቸው መልእክቱ በምዕራፍ 5 ከቁጥር 22 እስከ 24። ለገላትያ ክርስቲያኖች የተጻፈው መልእክት ዛሬም ላለነው ክርስቲያኖች ሕያው መልእክት ነው። በሮሜ መልእክቱም ቅዱስ ጳውሎስ እንደዚህ ይላል፣ እንግዲህ ለምኞቱ እንድትታዘዙ የሚሞት ስጋችሁን ለኃጢአት አታቅርቡ፣ ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ፣ ብልቶቻችሁንም የጽድቅ ጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ፣ ኃጢአት አይገዛችሁምና በማለት መስክሯል። ሮሜ መልእክት ምዕራፍ 6 ከቁጥር 12 እስከ 14 ይመለከቷል። እንግዲህ ቅዱሳን ስንል እነ አብርሃምን እዚህ ላይ መጥቀስ ያስፈልጋል። ከዘመዶቹ የተለየው ፈቃደ ስጋውን አሸንፎ ነው። ዘፍጥረት ምዕራፍ 12 ቁጥር 1 ላይ እንደምናነበው ከዘመዶቹ የተለየው የእግዚአብሔር ፍቅር አገብሮት ነው። የእግዚአብሔርን አስበልጦ ነው። ቅዱስ ያዕቆብም የአብርሃም የልጅ ልጅ የሆነው ብኩርናንና ምርቃትን በረከትን ያገኘው ፈቃደ ስጋውን አሸንፎ ነው። ዘፍጥረት ምዕራፍ 25 ቁጥር 31 ላይ እንደተጻፈ ዮሴፍ የጌታው ሚስት ያቀረበችለትን የዝሙት ግብዣ ሳይቀበል ፈተናውን ያለፈው ፈቃደውን ስጋውን በማሸነፉ ነው። ዘፍጥረት ምዕራፍ 34 ቁጥር 7። ሙሴ አባታችን ሊቀ ነቢያት ሙሴ ስልጣንን፣ ሀብትን፣ ንብረትን ንቆ ከፈርዖን ቤተ መንግስት ወጥቶ የመነነው ፈቃደ ስጋውን በማሸነፉ ነው። ይህን በዕብራውያን 11 ቁጥር 26 ላይ ቅዱስ ጳውሎስም ገልጾታል። ዘጸአት ምዕራፍ 2 ቁጥር 10ም የዚህ ኃይለ ቃል መገኛው ነው። ስለዚህ ፈቃደ ስጋን ማሸነፍ ከአባቶቻችን ተምረናል ማለት ነው። ሐዋርያው ቅዱስ ጳውሎስም በዕብራውያን መልእክቱ እነሆ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የኑሯቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ያለው እንዲህ ያለውን ነው። በአጠቃላይ ቅዱሳን ስንል ዓለምን ጠልተው እግዚአብሔርን ወደው እስከ መጨረሻ ያገለገሉት ፈቃደ ስጋቸውን አሸንፈው ነው። ምክንያቱም ለፈቃደ ስጋ ተሸንፎ ዓለምን መውደድ ከእግዚአብሔር ጋር መጣላት ነውና። ያዕቆብ በመልእክቱ ምዕራፍ 4 ቁጥር 4 ላይ ሐዋርያው ቅዱስ ያዕቆብ ተናግሯል። አታውቁምን ዓለምን መውደድ ከእግዚአብሔር ጋር ጸብ መሆኑን ይላል። በመሆኑም ቅዱሳን መክፈል የሚገባቸውን መስዋዕትነት ከፍለው ፈቃደ ስጋቸውን በመግደል ከዓለም ተለዩ። ሐዋርያው ቅዱስ ጳውሎስ እንደዚህ ይላል፣ ዓለም ለእኔ የተሰቀለበት ማለት ዓለም በእኔ ዘንድ ሙት የሆነበት ማለቱ ነው። እኔ ለዓለም የተሰቀልኩበት እኔም በዓለም ዘንድ ሙት የሆንኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ ያለው ለዚህ ነው። ገላትያ ምዕራፍ 6 ቁጥር 14 መልእክቱ ይህን ጽፎልናል ማለት ነው። ሌላው ቅዱሳን መከራ የሚገጥማቸው ከአላውያን ነገስታት ነው። ለዚህም ነቢየ እግዚአብሔር ሙሴ ከፈርዖን የገጠመው ፈተና፣ ሌሎችም እነ ዳንኤል በወቅቱ ከነበሩት ከነ ናቡከደነጾር ጋር የገጠማቸው ፈተና፣ እነ ቅዱስ ጊዮርጊስ ከሰባ ነገስታት ጋር የገጠማቸው ፈተና ተጠቃሽ ነው። ስለዚህ አህዛብ በክርስቲያኖች ላይ፣ አህዛብ እግዚአብሔርን በሚያምኑት ላይ የሚያመጡት ፈተና ይሄኛው አንዱ ፈተና ነው ማለት ነው። ይህን ፈተና አሸንፈው ነው እንግዲህ ቅዱሳን ቅዱሳን የተባሉት ማለት ነው። ለምሳሌ እነ ቅዱስ ጴጥሮስ ቁልቁል በመሰቀል፣ እነ ቅዱስ ጳውሎስ በሰይፍ በመመተር፣ ሌሎችም ለተራበ አንበሳ በመጣል፣ ሌሎቹም በእሳት በመጣል፣ ብዙ ጊዜ በመራብ፣ ብዙ ጊዜ በመጠማት፣ ብዙ ጊዜ በመሰደድ፣ ብዙ ጊዜ በመታሰር፣ የተለያየ ጸዋትወ መከራ በመቀበል ነው ቅዱሳን ቅዱሳን የተባሉት። ሌላው ቅዱሳን የሚደርስባቸው ፈተና ከመናፍቃን ነው። መናፍቅ ማለት ተጠራጣሪ ተብሎ ይተረጎማል። ስለዚህ እነዚህ ቅዱሳን በመናፍቃንም መከራ ደርሶባቸዋል። ባላውያን ነገስታት በመናፍቃን ብዙ ጊዜ ፈተና ደርሶባቸዋል ማለት ነው። በዚህም ምክንያት እስከ ደም ጠብታ ድረስ ተጋድለዋል። ጌታችን ኢየሱስ ክርስቶስን በወንጌል የበግ ለምድ ለብሰው ከሚመጡባችሁ ውስጥ በውስጣቸው ግን ነጣቂ ተኩላዎች ከሆኑ ከሐሰተኛ መምህራን ተጠንቀቁ በማለት በማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ የተናገረው ይሄ ነው። ሐዋርያው ቅዱስ ጳውሎስም ከሄድኩ በኋላ ለመንጋው የማይራሩ ጨካኞች፣ ተኩላዎች እያለ እንደሚገቡባቸው አውቆ ደቀ መዛሙርቱንም ወደኋላ እንደሚስቡ አውቆ ከነዚህ ተጠንቀቁ፣ ጠማማ ነገርን እያስተማሩ በመካከላችሁ እንዲነሱባችሁ እኔ ያውቃለሁ በማለት በሐዋርያት ሥራ ምዕራፍ 1 ከቁጥር 29 ጀምሮ ጽፏል። እንግዲህ ቅዱስ ጳውሎስ የማይራሩ ጨካኞች ያላቸው በቅዱሳን ላይ መከራ ስለሚያመጡ ነው። ስለዚህ ቅዱሳን ከመናፍቃንም ጋር ይታገላሉ፣ ግን መናፍቃን አያሸንፏቸውም። አሸናፊዎቹ እነሱ ናቸው። ምክንያቱም አምላካችን ኢየሱስ ክርስቶስ ሞአ አንበሳ ዘእምነገደ ይሁዳ፣ አሸናፊው ከይሁዳ ነገድ የተነሳው አምላካችን ኢየሱስ ክርስቶስ የጌቶች ጌታ የአማልክት አምላክ የነገስታት ንጉሥ ከእነርሱ ጋር ስለሆነ ማለት ነው። ሌላው አባቶቻችን ቅዱሳን መከራ የሚቀበሉት ከጠንቋዮች ነው። የእግዚአብሔር ባለሟል ሙሴ ለእስራኤል በስጋ ጥንቆላ በእግዚአብሔር ዘንድ የተጠላ መሆኑን ሲነግራቸው እንዲህ ይላል የእግዚአብሔር ቃል፣ አምላክህ እግዚአብሔር ወደሚሰጥ ምድር በገባ ጊዜ እነዚህ አሕዛብ የሚያደርጉትን እርኩሰት አታድርግ፣ አደርግ ዘንድም አትማር። ወንድ ልጁን ወይ ሴት ልጁን በእሳት የሚያሳልፍ ሟርተኛም፣ ሞራ ገላጭም፣ አስማተኛም፣ መተተኛም፣ በድግምት የሚጠነቁልም፣ መናፍስትም የሚጠራ ጠንቋይም፣ ሙታን ሳቢም በአንተ ዘንድ አይገኝ፣ ይህን የሚያደርግ ሁሉ በእግዚአብሔር ዘንድ የተጠላ ነው በማለት በዘዳግም ምዕራፍ 18 ቁጥር 11 ላይ ተገልጿል ማለት ነው። ስለዚህ ቅዱሳን ከአሕዛብ፣ ከመናፍቃን፣ ከጠንቋዮች መከራ ይቀበላሉ ማለት ነው። ሌላው ቅዱሳን ከአሕዛብም መከራ ይቀበላሉ። አሕዛብ የሚላቸው እንጨት ጠርበው ድንጋይ አለዝበው የሚያመልኩ፣ በጣዖት የሚያመልኩ አሕዛብ ቅዱሳንን ይታገሏቸዋል። ቅዱሳንን መከራ ያጸኑባቸዋል። በእሳት አቃጥለው በስለት ቆራርጠው ይገድሏቸዋል። ነቢዩ ኤርምያስም ለዚህ ነው በአሕዛብ መምህርነት እግዚአብሔር በመረጠው ጊዜ ወዮ ጌታዬ ወይ እግዚአብሔር እነሆ እኔ ብላቴና ነኝ እናገር ዘንድ አላውቅም ያለው አሕዛብ የሚያጸኑበትን መከራ በመፍራት ነበር። የዛን ጊዜ ግን እግዚአብሔር አምላካችን እንዲህ አለው፣ እግዚአብሔር እኔ ብላቴና ነኝ አትበል አለው። እኔ አድንህ ዘንድ ካንተ ጋር ነኝ፣ ከፊታቸው አትፍራ አለው። ስለዚህ ቅዱሳን ከአሕዛብ መከራ ይቀበላሉ። ሌላው ቅዱሳን መከራ የሚቀበሉት ከማን ነው ከተባለ ከአጋንንት ነው። በአሕዛብ ላይ እያደሩ ባላውያን ነገስታት በአሕዛብ በጠንቋዮች ላይ እያደረ ሲፈትናቸው የነበረ ሰይጣን ነው። ለዚህ ነው ቅዱስ ያዕቆብ በመልእክቱ ሐዋርያው ቅዱስ ያዕቆብ ማነው ቅዱስ ጴጥሮስ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ ይዞራል ለመዋጥ ማለት ነው፣ እንደሚያገሳ አንበሳ ይዞራል በማለት የተናገረው ለዚህ ነው። ስለዚህ ቅዱሳን ከነዚህ ከአጋንንት ጾር ፈተና በየዋሻው፣ በየፍርክታው፣ በየበረሃው ብዙ ገድል ይፈጽማሉ ማለት ነው። የክርስትና ሕይወት ትግል ነው። ክርስቶስ አምላካችን ኢየሱስ ክርስቶስ የተወለደው በከብቶች ግርግም በበረት ነው። በመጨረሻ ላይ ደግሞ ሞቱን በመስቀል እንደሆነ እናነባለን። የሞተልንም በመስቀል ላይ ነው። ስለዚህ ቅዱሳንም የክርስቶስን አሰረ ፍኖት ወንጌለ መንግስቱን ሲከተሉ የሁሉ መከራ እነዚህ ከላይ በተጠቀሱት ይደርስባቸዋል ማለት ነው። ስለዚህ ሐዋርያው ቅዱስ ጳውሎስ በቀረውስ ይላል በጌታና በኃይሉ ችሎት የበረታችሁ ሁኑ በማለት የዲያብሎስን ሽንገላ እንድንቃወም የመንፈስን ጥሩር የመንፈስን ልብስ መንፈሳዊውን ልብስ እንድንለብስ አዟል ማለት ነው። መጋደላችን ከደምና ከስጋ ጋር አይደለም፣ ከመናፍስተ እርኩሳን ከአጋንንትና ከሰራዊቱ ጋር ነው ማለት ነው። ስለዚህ ይህን ለመቃወም ይህን መቃወም የምንችልበት በእውነት ይላል፣ በእውነት የእግዚአብሔርን የዕቃ ጦር ሁሉ አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅን ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ይላል። ስለዚህ የዲያብሎስን ሽንገላ ለመቃወም የምንችለው ኃይሉን የዲያብሎስን ኃይል የምናፈርስበት ይኸውም የእግዚአብሔር ቃል ነው፣ ጸሎትና ልመና ነው። በመንፈስ ጸልዩ ያለው ለዚህ ነው። ኤፌሶን ምዕራፍ 6 ከቁጥር 10 እስከ 18 ሐዋርያው ቅዱስ ጳውሎስ አስቀምጧል። እንግዲህ ይህን ካለፉ በኋላ ነው ቅዱሳን የሚባሉት ማለት ነው። ይህን ፈተና ሳያልፉ ቅዱስ አይባሉም። የመረጣቸው እግዚአብሔር ቅዱስ ነው። እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ያለውን የፈጸሙ ናቸው። ልበ አምላክ ቅዱስ ዳዊትም መንክር እግዚአብሔር በላዕለ ቅዱሳኑ፣ እግዚአብሔር በቅዱሳኑ ላይ ድንቅ ነው በማለት ድንቅ የሆነው አምላክ በቅዱሳኑ ላይ ስራ እንደሚሰራ ተናግሯል ማለት ነው። እና ከረዥም ባጭሩ ከምሉ በክፍሉ ማዕርጋተ ቅዱሳንን ስለ 10ሩ ማዕርጋት በምናወራበት፣ በምናስተምርበት፣ በምንማርበት ጊዜ እነሆ ለዚህ ማዕርጋት የበቁት ቅዱሳን መሆናቸውን እናያለን፣ እንማራለን፣ እናውቃለን ማለት ነው። ከክፍል 1 እስከ ክፍል 3 በነበረው ትምህርታችን መምህር ፋሲል ያስረዱን የእነዚህን ተጋድሎና ሕይወት ነው። የዛሬውን ማጠቃለያው በዛው ላይ የሚያጠነጥን ነው። መንፈሳዊ ሕይወት ቅድስና ኑሮ እንደመሆኑ መጠን ከልደት እስከ ጥምቀት ከአብራከ መንፈስ ቅዱስ በማኅፀነ ዮርዳኖስ ከተወለድንበት ጊዜ ጀምሮ ደረጃውን የጠበቀ የተለያየ ፈተና ይመጣል። ምክንያቱም ቅዱስ ጴጥሮስ እንደዚህ ይላል፣ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት የቃሉን ወተት ተመኙ ይላል። በአንደኛ ጴጥሮስ ምዕራፍ 2 ቁጥር 3 ላይ። እንግዲህ መመኘት ካለብን የእግዚአብሔርን ቃል ነው ማለት ነው። ይህ የእግዚአብሔር ቃል ወተት ለሕፃናት ምግብ ሆኖ እንደሚቀርብ ሁሉ አዲስ ማዕከላዊነት ላይ ላልደረሱ፣ በወጣኒነት ላሉ፣ በዚህ ዓለም ተጋድሎ ለሚፈጽሙ የቃሉን ወተት፣ ወተት ሕፃናቱን እንደሚያሳድገው በቃሉ ማደግ እንደሚገባ ሲያስረዳ ነው። ይህም ብቻ አይደለም። ለጥቂት ጊዜ መከራ ከተቀበላችሁ በኋላ እግዚአብሔር ራሱ ፍጹም እንደሚያደርጋችሁ ያደርጋችኋል፣ ያጸናችሁማል፣ ያበረታችሁማል በማለት ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 5 ቁጥር 1 ላይ ተናግሯል ማለት ነው። እና የሚያጸና የሚያበረታ ቅዱሱ መንፈስ ነው። ይሄውም በተጋድሎ የሚገኝ ነው። እንግዲህ እነዚህ ቅዱሳን ስንል ይህን መንፈሳዊ እድገት ደረጃዎች ጠብቀው ነው ቅዱስ የተባሉት። አንደኛ በወጣኒነት፣ ሁለተኛ በማዕከላዊነት፣ መጨረሻው ላይ ደግሞ በፍጹምነት ማለት ነው። እንግዲህ ይህንን ነው ባለፈው ጊዜ መምህር ፋሲል ያስረዱን ማለት ነው። እንግዲህ እዚህ ላይ ሳይጠቀስ የማይታለፈው ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያቱን በዮሐንስ ወንጌል ምዕራፍ 1 ከቁጥር 35 እስከ 41 በተገለጸው ሄደው የሚኖሩበትን አዩ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በእውነት ቀን እያስተማረ ሐዋርያቱን ከዋለበት ውለው ካደረበት አድረው ትምህርት ታምራት ያልተከፈለባቸው ሐዋርያት፣ አዎ፣ እያስተማራቸው ሌሊት ያድር የነበረው ኤሎን በሚባል ደብረ ዘይት ባለ በተራራው ስር ባለ ዋሻ ነበረ። ለቀበሮች ዋሻ አላቸው፣ ለወፎች ጎጆ አላቸው። ወልደ እጓለ እመሕያው ኢየሱስ ክርስቶስ ራሱን ነው፣ ራስ የሚያስጠጋበት የለውም ነው። እና ሞቱም በመስቀል ላይ ነበረ፣ ሲወለድም ደግሞ በግርግም በበረት ነበረ። ይህ ትሕትና ያስተምረናል ማለት ነው። ስለዚህ 10 ሰዓት የሚለው ብዙ ሚስጥራት ያለው ነው። አስሩ ቃላት እንላለን። የበገናም አስሩ አውታረ በገና 10 ነው። የእግዚአብሔር ቃል ሕጉም 10 ነው። አስርቱ ትእዛዛተ ኦሪት 10 ናቸው። እዚህም ላይ በ10 ሰዓት ማለቱ 10 የመንፈሳዊ ብቃት መለኪያ ተደርጎ ስለሚወሰድ ነው ማለት ነው። በ10 ሰዓት ያለው ሲበቁ ክርስቶስን የሚከተሉ ሰዎች 10ኛው ማዕረግ ላይ እንደሚደርሱ፣ 10ኛው ማዕረግ ደግሞ እነሆ ንጹሕ ልብ ያላቸው ሰዎች እግዚአብሔርን ያዩታል የተባለው ማለት። እዚህ ማዕረግ ላይ የሚደረሰው እንግዲህ ከስር ተነስቶ ነው ማለት ነው። ከወጣኒነት ተነስቶ ማዕከላዊነት፣ ከማዕከላዊነት ደግሞ ወደ ፍጹምነት በየጥቂቱ አደገ። አምላካችን መድኃኒታችን ኢየሱስ ክርስቶስ አምላክ ነኝ ብሎ በአንድ ጊዜ ልደግ አላለም። በየጥቂቱ ነው። በየጥቂቱ ማደግ እንዳለ ያስተምራል፣ ያሳያል ማለት ነው። እንግዲህ ይህን ለመጀመር የመጀመሪያው ንጽሐ ሥጋ ወጣኒነት ነው። ንጽሐ ሥጋ ወጣኒነት በምንልበት ጊዜ ባለፈው በደንብ አብራርተውታል መምህር ፋሲል። መጀመርን ነው የሚያመለክተው፣ መወጣትን ነው የሚያመለክተው። ይህ ደረጃ ወጣንያን ባህሪው ፍጹም ከሆነው ከእግዚአብሔር ጋር ፍጹም ጸጋን ተቀብለው ለመክበር ቁርጥ ተጋድሎ የሚጀምሩበት ጊዜ ስለሆነ ወጣኒ ጀማሪ ተብሏል ማለት ነው። እዚህ ማዕረግ ሳይደርሱ ፍጹምነት መድረስ አይቻልም። እኛም በተፈጥሮ ሕግ ሕፃን ሳይሆኑ መቼም ወጣት ሽማግሌ መሆን እንደማይቻለው ሁሉ ማለት ነው። ቀጥሎ ከዚህ ማዕረግ በኋላ ይህንን የወጣንነት ጊዜ ሲያልፉ ደረጃዎች አሉ። የመጀመሪያው ጽማዌ ነው፣ ዝምታ ማለት ነው። ይህንንም አውቆ ፈቅዶ በመናገርና በመቀባጠር ከሚመጣው ነገር ሁሉ መቆጠብ ነው። ለምን ቢባል በቃል ብዛት ኃጢአት ሳይኖር አይቀርም ይላል የእግዚአብሔር ቃል። ከንፈሩን የሚገታ ግን አስተዋይ ነው ተብሏል። በምሳሌ ምዕራፍ 10 ቁጥር 19 ላይ ይህን የዳዊት ልጅ ሰሎሞን ተናግሯል ማለት ነው። ዳዊትም ለበጎ ነገርስ እንኳ ዝም አልኩ ማለቱ ይህ ለተጋድሎ መጀመሪያ መሆኑን፣ ዝምታ አርምሞ አስፈላጊ መሆኑን ያሳያል ማለት ነው። እንግዲህ ይህንን ስላለፉ ነው ቅዱሳን በዚህ ማዕረግ ላይ ሲገኙ ብዙ ከመናገር ብዙ ከመለፍለፍ ይቆጠባሉ ማለት ነው። የመርከብ ማቆሚያ መልህቅ አለው። በመልህቅ በቅሎዎች፣ ፈረሶች በልጓም ይገታሉ። አንደበት ግን ካልተገታ የፍጥረትን ሁሉ ሩጫ ያቃጥላል ነው። አመፀኛ ለመሆኗል ስጋንም ጭምር ያሳድፋል፣ የፍጥረትን ሩጫ ያቃጥላል። ይህም ብቻም አይደለም በገሃነም ያቃጥላል ነው የሚለው። እንግዲህ በገሃነም የሚመጣው እሳት ከአፍ ነው ማለት ነው የሚመጣው፣ ከአንደበት ነው ማለት ነው። በአነጋገርህ የተነሳ ይፈርዱልሃል፣ በአነጋገርህም የተነሳ ይፈርዱብሃል የሚለው ከዚህ የተነሳ ነው። ከዚህ ማዕረግ በኋላ የሚሉት ልባዊ ነው። ልባዊ ለበው አስተዋለ ብለው ባለፈው የገለጹልን ነው። ይህን ለማጽናት ካልሆነ በስተቀረ በሚገባ ነግረውናል። ይኸውም ነቢየ ልዑል ኢሳይያስ ጌታችን መድኃኒታችን ኢየሱስ ክርስቶስ የነቢየ ልዑል ኢሳይያስን ቃል በመጥቀስ በኦሪት የተነገረው ጌታችን መድኃኒታችን ኢየሱስ ክርስቶስ መስማትን ትሰማላችሁ ግን አታስተውሉም በማለት የገለጸው ነው። በማቴዎስ ወንጌል ምዕራፍ 13 ቁጥር 51 ላይ የተገለጸው ነው። መስማትና ማስተዋል ይለያያል። መስማት በጆሮ ነው የሚሆነው፣ ማስተዋል ግን የልብ ነው። ስለዚህ ከልብ የሆነ ነገር ያስፈልጋል ማለት ነው። ብዙ ጊዜ ዛሬ በጆሮ እየሰማን ነው። ከልብ ባለማስተዋል ብዙ ጥፋቶች በራስም ሕይወት በቤተሰብም ከፍ ሲልም በሀገር በዓለም የምናየው ከዚህ ነው፣ ባለማስተዋል የሚመጣ። አለማስተዋል የሚሰሩ ኃጢአቶች ደግሞ መጨረሻ ላይ ጸጸት ያመጣሉ ማለት ነው። ቅጣትም ያመጣሉ። ብዙዎች ምነው ባላደረግኩ፣ ምነው ባልፈጸምኩ፣ ምነው ባልተናገርኩት የሚሉት ሁሉ በመናገርና እንደገና ባለማስተዋል ከሚመጣ ኃጢአት ነው ማለት ነው። እንግዲህ እዚህ ማዕረግ ከደረሱ በኋላ ቅዱሳን ወደ ጣዕመ ዝማሬ ነው የሚመጡት። ጣዕመ ዝማሬ ማለት እንግዲህ ለምሳሌ የሀገራችን ሊቅ ቅዱስ ያሬድን ብንጠቅሰው ከመላእክት ዜማ ተቀብሎ ከመጣ በኋላ ዋይ ዜማ ዘሰማዕኩ እምአርያም፣ ከአርያም ታላቅ ዜማ ሰማሁ ብሎ ከተናገረ በኋላ የመላእክትን ምግብ ሰው በላ ማለት የመላእክትን ዝማሬ ምስጋና ቅዱስ ያሬድ ተቀብሎ ለኢትዮጵያ ሲመግባት በዘመኑ የነበሩ ንጉሥ አፄ ገብረ መስቀል ይባላሉ እና እኚህ አባት የጻድቁ በረከት አድሮባቸው እሱ በሚያዘም እግዚአብሔርን ቃል በሚያመሰግን ጊዜ የያዙት በትረ መስቀል ሳያውቁት ዘንጉን ይዘው ቅዱስ ያሬድ እግር ላይ እስከ መውጋት ደርሰዋል ማለት ነው ተመስጠው። ይህ ሲሆን ግን ቅዱስ ያሬድ ደሙ እየፈሰሰ በተመስጦ ላይ በዝማሬ ላይ ስለነበር፣ ሀብተ ዝማሬ ስለተሰጠው፣ በዚህ ማዕረግ ላይ ስለነበረ ሳይታወቀው ዝማሬውን ምስጋናውን ቀጥሏል ማለት ነው። ዛሬም ብዙ ቅዱሳን በዚህ ማዕረግ ላይ ያሉ ሰዎች መከራውን አይሰቀቁትም፣ በደስታ ነው የሚቀበሉት። ብዙ ፈተና ሲደርስባቸው ማለት ደስ እያላቸው ነው ከሸንጎ ይወጡ የነበሩት እነ ቅዱስ ጳውሎስ። ታስረው የተፈታ ሰው ቆጭቶ ችግሩን ቆዝሞ አዝኖ ተክዞ ነው የሚወጣው። እነሱ ግን ደስ እያላቸው ተገርፈው ሲወጡ ታስረው ሲፈቱ ደስ እያላቸው እግዚአብሔርን እያመሰገኑ ነበር እና ከቅዱስ ያሬድ የምንማረው ይሄ ነው። በዚህ ማዕረግ ላይ ስለነበረ ጣዕመ ዝማሬ ተሰጥቶት እሱም ተመስጦ እሱን የሚሰሙትም ንጉሥ በተመስጦ ሆነው ይከታተሉት እንደነበረ ያሳያልና ለዚህ ማስረጃ እንግዲህ ቅዱስ ያሬድ ነው ማለት ነው። ከዚህ ቀጥሎ በንጽሐ ነፍስ ያሉ ማዕረጋትን እናያለን። ንጽሐ ነፍስ እንግዲህ ከንጽሐ ሥጋ በኋላ የሚመጣ ማዕረግ ነው። በወጣኔነት ሳይወጡ ወደዚህኛው ማዕረግ መምጣት አይቻልም። ንጽሐ ሥጋን ገንዘብ ያደረጉ ሰዎች ንጽሐ ነፍስንም ገንዘብ ያደርጋሉ። መሸጋገሪያ ነው ማለት ነው። ትሩፋተ ሥጋን አብዝቶ የሚሰራ ሰው ማለት ጾም፣ ጸሎት፣ ስግደት፣ ምጽዋት እነዚህን የመሳሰሉ መንፈሳዊ መሳሪያዎችን በተግባር የሚፈጽም ሰው ወደዚህኛው ማዕረግ ይሸጋገራል ማለት ነው። በዚህም ምክንያት እንግዲህ ትሩፋት ማለት አትርፎ አብዝቶ የሚሰራ ማለት ነው፣ ከታዘዘው በላይ። ለምሳሌ ጾም እስከ 9 ቢሆን እስከ 12 መቆየት ትሩፋት ያሰኛል ማለት ነው። ከታዘዘው በላይ የታዘዘውን ፈጽሞ እንደውም ከታዘዘው በላይ መሄድ ማለት ነው። ስለዚህ ትሩፍ ያሰኘው ይሄ ነው። አብዝተው የሚጾሙ፣ አብዝተው የሚጸልዩ፣ አብዝተው የሚሰግዱ፣ አብዝተው የሚመጸውቱ ንጽሐ ነፍስ ማዕረግ ላይ ይደርሳሉ ማለት ነው። ስለዚህ ማዕረጋተ ቅዱሳን በምንልበት ጊዜ ማዕረጋቸው በአንድ ጊዜ ሳይሆን በሂደት ከጸጋ ከአንዱ ክብር ወደ አንዱ ክብር ነው የሚሸጋገሩት። ቅዱስ ዳዊትም ተናግሯል። እግዚአብሔር አምላካችን ቅዱሳንን ከኃይል ወደ ኃይል ነው የሚወስዳቸው። ከአንዱ ጸጋ ወደ አንዱ ጸጋ፣ ከአንዱ ክብር ወደ አንዱ ክብር ይወስዳቸዋል። ስለዚህ እኛም ብንሆን ዛሬ ንጽሐ ሥጋን ገንዘብ ሳናደርግ ንጽሐ ነፍስን ገንዘብ ማድረግ አንችልም ማለት ነው። ቅዱሳን ሲበቁ ያነባሉ፣ ያለቅሳሉ ማለት ነው። ለቅሷቸው እህት፣ ወንድም፣ እናት፣ አባት ሞቶብኝ ብለው ሳይሆን ፍቅረ እግዚአብሔርን በማሰብ የክርስቶስን መከራውን፣ ስቃዩን፣ የደረሰበትን ግፋ ሰማዕታትን፣ የሰማዕታትን ስለ ክርስቶስ የተቀበሉትን መከራ በማሰብ፣ በመጋዝ መተርተራቸውን፣ በሰይፍ መመተራቸውን፣ በእሳት መቃጠላቸውን፣ ለተራበ አንበሳ መሰጠታቸውን ይህን የመሳሰለውን ነገር እያሰቡ ያለቅሳሉ። አንድም ኃጢአታቸውንም እያሰቡ ያለቅሳሉ፣ የራሳቸውንም የሕዝብንም ኃጢአት። የቤተክርስቲያን ጸሎት ያው እንደምናውቀው አቤቱ ሕዝብህን አድን ርስትህንም ባርክ ነው። ሁልጊዜ ቤተክርስቲያን ለሕዝብም ለአሕዛብም ነው የምትጸልይ። ለሕዝብና ለአሕዛብ ብቻ አይደለም፣ ለወንዙም፣ ለተራራውም፣ ለዝናቡም ሁሉ ነው ቤተክርስቲያን የምትጸልየው። እና ጸሎቱ ደግሞ ዝም ብሎ ጸሎት ብቻ አይደለም፣ እንባ ነው። ሀብተ እንብ የተሰጣቸው ናቸው፣ ያለቅሳሉ ማለት ነው። ይህንን እንግዲህ ይህ ጸጋ ቅዱስ ዳዊት ደርሶለታል። እዚህ ማዕረግ ላይ ስለደረሰ በእንባዬ መኝታዬን አራስኩ ይላል።
የዘረጉትን ምንጣፍ እስከሚያርስ ድረስ የደረሰ ነው። መዝሙር 6 ቁጥር 6 ላይ ኃጢአት ከሰራ በኋላ ከበደሉ በኋላ የሚያለቅሱት ልቅሶ ነው ማለት ነው። የአባታችን አዳም እናታችን ሔዋንም እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጣን፣ ኃጢአት ሰርተን በደል ነው፣ እግዚአብሔርን አሳዘን ነው ብለው ያለቅሱት ልቅሶ ያነቡት እንባ ነው። ቅዱስ ዳዊትም እንደዚሁ አድርጓል ማለት ነው። ዛሬም ጌታችን መድኃኒታችን ኢየሱስ ክርስቶስ እነሆ የሚያለቅሱ ብፁዓን ናቸው መንግሥተ ሰማያት በመውረስ ይደሰታሉ ተብሎላቸዋል። የማቴዎስ ወንጌል ምዕራፍ 5 ቁጥር 4 መመልከት ነው። ሌላው ኩነኔ ነው። ኩነኔ ፈቃደ ስጋቸው ሙሉ በሙሉ ለፈቃደ ነፍሳቸው ያስገዙ ናቸው። ለምሳሌ ሐዋርያ ቅዱስ ጳውሎስ ሲነግረው ጢሞቴዎስ ልጄ ሆይ አስቀድሞ ስለ አንተ ስለተነገረው ትንቢት በመልካም ጦርነት ትዋጋ ዘንድ ይለዋል። መልካሙ ጦርነት ማለት ያውን ቅዱሳን የሚያልፉበት የተጋድሎ ሕይወታቸው ማለት ነው። እና ለምሳሌ ቅዱስ ጳውሎስ ደቀ መዝሙር ተማሪ የነበረ ዴማስ ወደ ቆሮንቶስ ማነው ወደ ከተማ ተሰሎንቄ የሚባል ከተማ ገባና የከተማዋን ማሸብረቅ ካየ በኋላ እዛው ቀረ እና ቅዱስ ጳውሎስ ሲያዝን ምን አለ? ዴማስ ይህን ኃላፊውን ዓለም በመውደድ ተሰሎንቄ ገብቶ ቀርቷል ብሎ አዝኖበታል። ይከተለው የነበረ ነው። ጢሞቴዎስ ግን ይህን ጦርነት በአሸናፊነት እንዲወጣ ቅዱስ ጳውሎስ ይመክረዋል። ምን እያለ? መልካም ተጋድሎ፣ መልካም ጦርነት ማለት ስጋን ለነፍስ ማስገዛት፣ በስጋ ላይ ስልጣን ያላት ነፍስ ደግሞ እንደገና በቅታ ረቃ እግዚአብሔርን እስከ ማየት። ይሄ እንግዲህ የመጨረሻው የፍጹማን ተጋድሏቸው ንጹሕ ልብ ያላቸው ሰዎች እግዚአብሔርን ያዩታል የተባለው ይፈጸምላቸዋል ማለት ነው። እና የዚህ ዓለም ኑሮ ያው የጦርነት ኑሮ ነው ማለት ነው። ስለዚህ ጦርነት ያለበት ሰው ደግሞ ሁልጊዜ ትጥቅ ከሱ ሊለይ አይገባም። የምንታጠቀው ትጥቅ መንፈሳዊ ትጥቅ ነው። እሱም ጾም፣ ጸሎት፣ ስግደት፣ ምጽዋት ነው። ቤተክርስቲያን እንግዲህ ይህ ሁሉ ታስተምራለች ማለት ነው። ሰዓታቱ የሌሊቱ ሰዓታት ምስጋና እግዚአብሔር ነው የሚመሰገንበት፣ ኪዳኑ፣ ቅዳሴው፣ በዓለ ንግስ በሚፈጸምበት ጊዜ ሁሉ የምታመሰግነው እግዚአብሔርን ነው። ቅዱሳን ስም ነው የተረፋቸው ብለዋል መጋቤ ሐዲስ እሸቱ። አዎ የዚህ ደብር የዚህ ቢባልም ወገኖቼ በቅዱሳን ስም ቤተክርስቲያን ቢጠራ በቤተክርስቲያን ውስጥ ግን የሚመሰገነው የሚሰለሰው የሚቀደሰው እግዚአብሔር መሆኑን በእውነት አስተምረናል የኔታ። ምክንያቱም ምን ይላል? የሚፈተተው ቅዱስ ስጋና ክቡር ደም እኮ የፍጡራን አይደለም። ምንበላው ስጋ ቅዱስ ስጋ፣ የምንጠጣው ክቡር ደም የአምላካችን የመድኃኒታችን ኢየሱስ ክርስቶስ ነው። በዮሐንስ ወንጌል ምዕራፍ 6 ላይ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ያለውን ቃል ነው የምንፈጽመው። እና ቤተክርስቲያን ይህንን ሁሉ አውቃ እንግዲህ ቅዱሳን እግዚአብሔር የሆኑት ስጋቸው ለነፍሳቸው በማስገዛት አጠቃላይ ስናጠቃልል ለእግዚአብሔር በማስገዛት የዚህን ዓለም ተጋድሎ ይጋደላሉ ማለት ነው። መጨረሻቸውም ደግሞ ክብራቸው መንግስተ ሰማያት ነው። የሕይወት አክሊል ነው የሚያገኙት። እና ለዛ ነው እንግዲህ ማዕረጋተ ቅዱሳን የተሰጠው ማለት ነው። ስጋ ለነፍስ ተገዛ ማለት እንግዲህ እንስሳዊ ባህሪያቸው ይጠፋላቸዋል። መላካዊ ባህሪያቸው ማለት ነው። መልአክ ሰው እየበቃ እየነቃ ሲሄድ በምድር ላይ መልአክ ነው የሚባለው። እነ እንጦንስ እነ መቃርስ እነዚህ ቅዱሳን ሰው ሲሆኑ መልአክ ተብለዋል። የመላእክት ስራ ምስጋና ነው። እነዚህ ቅዱሳንም በቅተው ነቅተው በተለይ በግልጽ ምንኩስናን ብሕትውናን የጀመሩት እነ አባ እንጦንስ እነ አባ መቃርስ የመሳሰሉ ሰው ሲሆኑ ስራቸው ግብራቸው መልአክ አድርጓቸዋል። ስለዚህ ስጋ ለነፍስ ተገዛ ማለት ቅዱሳን በጾም በጸሎት በሰጊድ የተረፋቸውን ጊዜ ደግሞ ቅዱሳት መጽሐፍትን በማንበብ ነው። የባከነ የሚባክን ጊዜ እነሱ ጋር የለም ማለት ነው። ተግባረ ዕድ አለ፣ የተለያዩ ስራ ይሰራሉ። ገዳም ከሆነ የሚያርሰው ያርሳል፣ የሚቆፍረው ያቆፍራል። አጨዳም ደርሶ ከሆነ አጭደው ወቅተው በወዝህ ላብ ጥረህ ግረህ ብላ የሚለውን ነው የሚፈጽሙት እና ስንፍና እነርሱ ጋር የለም። የማህበር ኑሮ ነው የሚኖሩት አብዛኞቹ ቅዱሳን። በገዳም የሚኖሩበት ጊዜ የሚበሉት አንድ ላይ የጸለዩ ወይም መቅኖን የሚባል አለ የሚሰጣቸው አድርጎ በዛ ይተዳደራሉ ማለት ነው፣ አንድነት ገዳም ከሆነ። ሌላው ፍቅር ነው። ፍቅር እግዚአብሔር ነው። ቅዱሳን ሲበቁ እስላም፣ ክርስቲያን፣ አማኒ የአማኒ፣ ሕዝብ አህዛብ ሳይሉ ሁሉን አስተካክለው ይወዳሉ። ለዚህም ጠላታቸውን ሳይቀር ይወዳሉ። አምላካችን መድኃኒታችን ኢየሱስ ክርስቶስ የሚወዷቸው ብትወዱ ምን ዋጋ አላችሁ? ይህንንስ አሕዛብ ቀራጮች ማለት በወቅቱ ኃጢአተኛ ምልክት ስለነበረ ነው።
ቀራጭ ማለት ኃጢአተኛ ተብሎ ስለሚወሰድ ያደርጉ የለም፣ እኔ ግን እላችኋለሁ ጠላቶቻችሁን ውደዱ በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ላይ ከቁጥር 45 እስከ 47 አስረድቷል ማለት ነው። ይህ እንግዲህ በማዕከላዊነት ላይ ያለ ሰው ፍጹም ፍቅር አለው ማለት ነው። ፍቅሩ ደግሞ የኔ የሚለውን ሳይሆን አጠቃላይ ሁሉን አስተካክሎ ይወዳል ማለት ነው። ይሄ ከእግዚአብሔር የሚሰጥ ጸጋ ነው ማለት ነው። የመጨረሻው ማዕረግ ንጽሐ ልቦና ነው። ንጹሕ ልብ ያላቸው ሰዎች እግዚአብሔርን ያዩታል የተባለ ነው። እንግዲህ ከላይ ሁለቱም ደረጃዎች ተመልክተናል። ማለት በንጽሐ ስጋ፣ በንጽሐ ልቦና፣ ይቅርታ፣ በንጽሐ ስጋና በንጽሐ ነፍስ ያለውን ተመልክተናል። ይሄ መጨረሻው ንጽሐ ልቦና ነው። ይህ መጨረሻው ማለት እንግዲህ ሰባቱን ማዕረጋት ገንዘብ ያደረጉ ሰዎች ሰይጣን በጋር ተገልጦ መዋጋት የሚጀምርበት ጊዜ ነው። አንበሳ፣ ነብር እየሆነ የተለያየ አውሬ እየሆነ ባሉበት ቦታ በበዓታቸው ማለት በጸሎት ቦታቸውም ቢሆን በበረሃም በባህርም በፈለጉበት ቦታ ለአገልግሎት በሄዱበት ቦታ ሁሉ እየተከተለ ጾር ማለት ፈተናውን ያጸናባቸዋል። አምላካችን ኢየሱስ ክርስቶስን ይዘው ያሸንፉታል፣ ድል ይነሱታል። ቅዱስ ዮሐንስ ታዎጎሎስ የተባለ ነባቤ መለኮት እንደተናገረ ለምድርና ለባህር ወዮላቸው ይላል። ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ኃይልና ቁጣ ወደ እናንተ ማለት ወደ ምድር ወርዷልና በማለት በራእየ ዮሐንስ ምዕራፍ 12 ላይ የተናገረው ማለት ነው። ቁጥር 12 ላይ ቅዱሳን ግን የሚያሸንፉት በእግዚአብሔር ኃይል፣ በእግዚአብሔር ጥበብ፣ እግዚአብሔር በሰጣቸው ማስተዋል ስለሆነ እነሆ እንደዚህ እያሉ ይዘምራሉ። ከሌሊት አቤቱ አምላኬ ረዳቴ ነው፣ ጠባቂ ነው። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ከክፉ ነገር ሁሉ አልፈራም ይላሉ። እግዚአብሔር እረኛቸው ስለሆነ በመዝሙር 22 ላይ ልበ አምላክ ቅዱስ ዳዊት እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም፣ በለምለም መስክ ያሳድረኛል፣ በዕረፍት ውኃም ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶችም ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተትረፈረፈ ነው። ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል እያሉ የሚዘምሩበት እግዚአብሔር ከእነሱ ጋር ስለሆነ ፈተናውን ሁሉ የሚያልፉበት ነው ማለት ነው። እግዚአብሔርን ይዘው በቀን ከሚበር ፍላጻ በጨለማ ከሚሄድ ከክፉ ነገር አይፈሩም ማለት ነው። ምክንያቱም ይሄ አደጋ የተባለ በቀትር የሚነሳ ጋኔን ነው። እነሱን ሁሉ አይፈሩም ማለት ነው። በቀኝህም 10,000 በአጠገብህም በግራ በቀኝ 10,000 ከታች ወደ ላይ ከግራ ወደ ቀኝ ባማተብክ ጊዜ ይወድቃሉ በማለት ማሸነፊያውንም ኃይል ሰጥቷቸዋል ማለት ነው። ለዚህ ነው እና አቡነ አረጋዊ ዘንዶን መጓጓዣ ያደረጉት እና አቡነ ገብረ መንፈስ ቅዱስ መምህር ፋሲል ከዚህ ቀደም እንዳስረዱን አንበሳው ነብሩ ይከተላቸው የነበረው አይፈሩትም። ቅዱሳን ለእግዚአብሔር ስለተገዙ እግዚአብሔር ደግሞ አጠቃላይ ፍጥረቱን ለእነሱ ያስገዛላቸዋል ማለት ነው። አማልክት ዘበጸጋ የጸጋ አማልክትነት ተሰጥቷቸዋል። ሙሴን በፈርዖን ላይ አምላክ አድርጌ ያለው የሚለው ማለት ነው። ሌላው በዚህ በንጽሐ ልቦና ማዕረግ ንጻሬ መላእክትን ነው። መላእክት ሲወጡ ሲወርዱ ለምን እንደወጡም ለምን እንደወረዱ የሚረዱበት በኢዮር በኤረርና በራማ እነዚህ የመላእክት ከተሞች ናቸው። እነዚህ ያሉትን በጠቅላላ የሚያውቁበት ነው። እንግዲህ በአጸደ ሥጋ ለመመልከት ብቃት ያስፈልጋል ማለት ነው። ቅዱሳን እዚህ ምድር ላይ ሆነው ስለበቁ መላእክትን በኢዮር በኤረር በራማ ያሉ መላእክትን እስከ ማየት ይደርሳሉ ማለት ነው። ይህ እንግዲህ የሚሆነው በንጽሐ ልቦና ማዕረግ በተሰጥሞ ብርሃን ውስጥ ሆኖ ነው። በብርሃን ውስጥ ሆኖ ነው። ያ ብርሃን እንግዲህ ከዚህ ቀደምም እንደተገለጸ ልዩ የሆነ ብርሃን ከምናውቀው ብርሃን የተለየ ብርሃን ነው ማለት ነው። ለምሳሌ ቅዱስ ጳውሎስን የጠራበት በመብረቅና በመብረቅ ነበረ። እንግዲህ በበጋ መብረቅ የለም። ልዩ የሆነ ብርሃን በዓይኑ ላይ እንዲያንጸባርቅ አድርጎ በመብረቅ መልሶታል፣ ዓይኑን ከልሎት እና የተመረጠ ምርጥ ዕቃ አድርጌሃለሁ ያለበት ብርሃን። ይሄ ብርሃን ብቻም አይደለም፣ ይሄ ብርሃን የሚመሰጡበትም ጭምር ነው። ተመስጦ የሚያገኙበት ነው። መዓዛም ያለው ብርሃን ነው። የመጨረሻው ከዊነ እሳት በዚህ ማዕረግ ላይ ያሉ ሰዎች እንግዲህ እግዚአብሔርን የሚያዩበት ነው። ማቴዎስ ወንጌል ምዕራፍ 5 ቁጥር 2 ላይ ንጹሕ ልብ ያላቸው ሰዎች እግዚአብሔርን ያዩታል የተባለበት ማለት ነው። ንጹሕ ልብ ስላላቸው እነ ቅዱስ እስጢፋኖስ በምድር ሆነው አይተውታል አምላካችን መድኃኒታችን ኢየሱስ ክርስቶስን። ኢየሱስን በአብ ቀኝ ማለት በስልጣኑ በመለኮቱ ክብር እንዳየው ነግሮናል ማለት ነው። ስለዚህ እዚህኛው ማዕረግ ላይ ስለደረሰ ነው ቅዱስ እስጢፋኖስ። ከወይነ እሳት የደረሱ ደግሞ ቅዱሳን በባህሪያቸው የማይታየውን እግዚአብሔር ለባህሪያቸው በሚስማማ መልኩ ያዩታል፣ ይገነዘቡታል ማለት ነው። ምክንያቱም ስለበቁ ነው። እግዚአብሔርን ማንም ያየው ከቶ የለም።
በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው እንደሚል ዮሐንስ ወንጌል ምዕራፍ 1 ቁጥር 8 ላይ ያለው ይፈጸማል ማለት ነው። ስለዚህ ነው ቅዱስ ጳውሎስ፣ ቅዱስ ያዕቆብ ይቅርታ፣ እግዚአብሔርን ተገዙ፣ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ። እግዚአብሔርን እሺ በጎ በሉት ወደ እናንተ ይቀርባል፣ ዲያብሎስን ግን ተቃወሙት ከእናንተ ይሸሻል። ያዕቆብ ምዕራፍ 4 ቁጥር 6 ላይ። ስለዚህ ለእግዚአብሔር የታዘዙ ሰዎች እግዚአብሔርን ያዩታል፣ ፈቃዳቸውን ይፈጽምላቸዋል። አሁን ገነትን ኋላም መንግስተ ሰማያትን ያወርሳቸዋል ማለት ነው። ክቡራን ተመልካቾቻችን መምህር ፋሲል ማን ናቸው? ምክንያቱም ቅዱስ ዮሐንስ አፈወርቅ መጽሐፍ የሚያነብ ሰው ትምህርት የሚማር አስቀድሞ የመጽሐፉን ባለቤት ማወቅ መረዳት ይገባል፣ ከዚያም መጽሐፉን ያንብብ ብሎ አስተምሯል። ምንም እንኳን ብንዘገይም ዛሬ ደርሰናልና መምህር ፋሲል አስማማውን ባጭሩ አስተዋውቃቸዋለሁ። መምህር ፋሲል አስማማው በቅድስት ሥላሴ ዩኒቨርሲቲ በነገረ መለኮት ትምህርት ተግባራዊ ነገረ መለኮት የመጀመሪያና ሁለተኛ ዲግሪያቸውን የሰሩ ሲሆን ይህንንም በከፍተኛ ማዕረግ ተመርቀዋል። በሁለተኛም ከአዲስ አበባ ዩኒቨርሲቲ በልዩ ፍላጎትና አካቶ ትምህርት የመጀመሪያና ሁለተኛ ዲግሪያቸውን ሰርተዋል። ሶስተኛም በቅዱስ ጳውሎስ መንፈሳዊ ኮሌጅ በነገረ መለኮት በዲፕሎማ ተመርቀዋል። አራተኛ በኮተቤ ሜትሮፖሊታን ዩኒቨርሲቲ በትምህርት አስተዳደርና ጥናትና ምርምር በከፍተኛ ዲፕሎማ ትምህርታቸውን ተከታትለው ተመርቀዋል። በአሁኑ ሰዓት በኮተቤ ዩኒቨርሲቲ በትምህርት ስልታዊ እቅድና አስተዳደር የሶስተኛ ዓመት የዶክትሬት ዲግሪያቸውን እየተከታተሉ ይገኛሉ። በቅድስት ሥላሴ ዩኒቨርሲቲ ከ2014 ዓ.ም ጀምሮ የነገረ መለኮት ወይም Theological Ethics Department head በመሆን በመስራት ላይ ይገኛሉ። ያሳተሟቸውና ለጥናት ያቀረቧቸው ልዩ ፍላጎት ትምህርት አማርኛ 2013፣ ልዩ ፍላጎትና አካቶ ትምህርት በእንግሊዝኛ 2020 ዓ.ም እንደ አውሮፓውያን አቆጣጠር፣ Adaptive Behavioral Skill Training Autism Spectrum Syndrome በብሔራዊ ደረጃ ጥናት አቅርበዋል በ2013 እንደ አውሮፓውያን አቆጣጠር። Down syndrome manual በ2013 አዘጋጅተዋል። Self Advocacy manual 2013 አዘጋጅተዋል። በ intellectual disability manual 2013 ለንባብና ለጥናት አቅርበዋል። ክቡራን ተመልካቾቻችን እስካሁን ስትከታተሉት የነበረው በአቴና ሚዲያ በአስሩ ማዕረጋት በመጀመሪያው ክፍል በንጽሐ ሥጋ፣ ሁለተኛው ክፍል በንጽሐ ነፍስ፣ ሶስተኛው ክፍል በንጽሐ ልቦና ሲሆን ዛሬ ማጠቃለያውን ነበር ይዘንላችሁ የቀረብነው። ክቡራን ተመልካቾቻችን ይህ አቴና ሚዲያ ቱባ እውነት ነው። ስለተከታተላችሁን ከልብ እናመሰግናለን። በቀጣይ በሌላ መርሃ ግብር እስከምንገናኝ በደህና ቆዩን። አቴና ሚዲያ ቤተሰብ ይሁኑ። Like፣ subscribe እና share በማድረግ ይቀላቀሉን። አቴና ሚዲያ።